ሰላም አሌይኩም ረህመቱላሂ ወበረካቱ። እንዴት ናችሁ ውድ የሀገሬ ልጆች፣ ሰላም ናችሁ ሆይ? እንግዲህ ዛሬ እኔ እንደ እናትነቴ ስለ ኦቲዝም ላወራችሁ መጥቻለሁ። ለመጀመሪያ ጊዜ እናት ስለ ኦቲዝም ልጅ ለማወቅ እቤት ውስጥ በምትኖርበት ሰዓት ገና ወደ ሆስፒታል ከመሄዷ በፊት በምን መልኩ ልታውቃቸው ልትለያቸው ትችላለች የሚለውን ነገር ለማውራት ነው የመጣሁት። አንደኛ ከተሞክሮዬ ከራሴ ህይወት ጋር ማለት ነው። ሁለተኛ ደግሞ ዶክተሮች ወይም ደግሞ አክሳዎች ሲሰጡን በነበረው ትምህርት ከዛ ተነስቼ የምችለውን ያክል ልናገር ፈልጌያለሁ ማለት ነው። አንድ ልጅ ኦቲዝም አለበት ወይም ኦቲዝም ይዞታል ብለን ከማለታችን በፊት መጀመሪያ እንዴት ልናቅ እንችላለን ነው። በመጀመሪያ ጊዜ አንድ ህፃን ልጅ ከልጆች የተለየ መሆኑን ልናቅ የምንችለው ቀናቶችና ወራቶች ከ7 ወር በተወለደ ከ7 ወሩ እስከ 2 አመት ተግማሽ ድረስ መታወቅ ይችላል ማለት ነው። በዚህ ጊዜ ውስጥ መለየት እንችላለን ማለት ነው። ሰባተኛ ወር ላይ ቤተሰብ አባት ሲገባ ሲወጣ፣ እህትና ወንድሞቹ ሲሄዱ እሱ እየተከተለ ምናምን የሆነ የሚያሳያቸው እንቅስቃሴዎች፣ የሚማራቸው ነገሮች ምናምኖች አሉ። 2 አመት ላይ ደግሞ ሲሆን የበለጠ ብዙ ነገሮችን የሚረዳቸው ነገሮች አሉ ማለት ነው። በዛ ከ7 ወር ጀምሮ እስከ 2 አመት ተኩል የተማረውን ነገር ወይም ያየውን ነገር ከቤተሰቡ ጋር ማድረግ ወይም ደግሞ መናገር ወይም መስራት ሲያቅተው ያ ልጅ ኦቲዝም አለበት ማለት ይቻላል ማለት ነው። ኦቲዝምን ለማወቅ 35 ምክንያቶች አሉ፣ ምልክቶች አሉት ማለት ነው። 35 ምልክቶች አሉ። ከ35 ምልክቶች ውስጥ እኛ አሁን በቀላሉ ስምንቶቹን ዋና ዋና የተባሉትን ነገሮች እንከታተላለን ማለት ነው። ይሄም ራሱ ምንድነው? እነዚህ ህፃናት ልጆች ቅድም እንዳልኳችሁ በቤተሰቦቻቸው ጋር እያሉ የሚያደርጉት እንቅስቃሴ ወይም ደግሞ የሚናገሩት ነገር ወይም የሚጫወቱት ነገር ያ ነገር ሲያቆም አንድ ምልክት ነው ማለት ነው። ሌላው ደግሞ ሁለተኛው ምልክቱ ምንድነው መሰላችሁ? ሁለተኛው ምልክቱ ደግሞ ህፃኑ ልጅ ቤተሰብ ጋር እያለ በስሙ ስንጠራው አቤት አለማለቱ፣ ስንጠራው ዞር ብሎ ምልክት አለማሳየቱ፣ ወይም ደግሞ የሆነ ድንግጥ አለማለቱ፣ ምንም አይነት እንቅስቃሴ ስሜ ተጠራ ብሎ ምንም እንቅስቃሴ አለማሳየቱ፣ አቤት አለማለቱ ራሱ አንድ ምክንያት ሊሆን ይችላል ማለት ነው። ይሄ ሁለት ምክንያቶች ተገኙ ማለት ነው። በዛም ወቅት ግን አይሰማም ማለት አይደለም፣ ይሰማሉ። ለምሳሌ ወደ ውጭ ሲወጡ ለመውጣት ስናስብ ስማቸውን ጠርተን ና ጫማ ልበስ ወይም ጫማ ልበሺ፣ እንደዚህ ልንወጣ ነው፣ መላሄ ልንሄድ ነው ምናምን በምንልባቸው ሰዓት ደግሞ ብድግ ብለው የሆነ የደስታ ምልክት ያሳያሉ። ይሄንን በምናይበት ሰዓት እነዚህ ልጆች አይሰሙም ማለት አንችልም። በሆነ ወቅት ላይ ሰምተዋችሁ እንዳልሰሙ የሚሆኑበት ጊዜ ወይም ደግሞ የማይተገብሩበት ጊዜ አለ። በዛው time ደግሞ እነሱ የሚፈልጉትና እነሱ የሚወዱት ነገር ሲሆን ብድግ ብለው ለመሄድ ያላቸውን ፍላጎት ወይም ደግሞ ያንን ትዕዛዝ ለመቀበል ያላቸው ፍላጎት ይታይባቸዋል ማለት ነው። ይሄ ሁለተኛው ማለት ነው። ሶስተኛው ምልክታቸው ደግሞ እቤት ውስጥ ሆነን በምናዝባቸው ሰዓት ውሃ አምጣ፣ ይሄ ፈዋኪ ሙዝ ነው ስጠኝ፣ ወይም ይሄንን ውሰድና ለወንድም ስጥ፣ ወይም ደግሞ ይሄንን ቆሻሻ ቦታ ጣል በምንላቸው ሰዓት አይታዘዙም። ትዕዛዝን አይቀበሉም በፍጹም መታዘዝ አይወዱም። እነሱ የሚወዱት እንድታደርጉላቸው እንጂ ወይም ደግሞ እንድታገለግሏቸው እንጂ እነሱ ልክ እንደ ሰነፍ ሰው ስራ መስራት ወይም መታዘዝ አይፈልጉም። ራሳቸውን ታዛዥ ለማድረግ አያዘጋጁትም በፍጹም ማለት ነው። ሰዎች ግን እንዲያደርጉላቸው ይጠልባሉ። ግን እናንተ ይሄንን አድርግ፣ ይሄንን ስራ ወይም ደግሞ እንደዚህ ሁን ብላችሁ ብትሏቸው በፍጹም ሰምተው እንዳልሰሙ ነው በቃ። ወይም ጭራሽ አልሰሙም፣ እዚህ ውስጥ አላስገቡትም። እነሱ የራሳቸውን ህይወት ነው የሚኖሩት ማለት ነው። ምንም ብትሏቸው ምንም ብትሏቸው እነሱ የመታዘዝ ፍላጎት የላቸውም ማለት ነው። አራተኛው ምልክታቸው ደግሞ ቤት ውስጥ ሁነን ወይም ውጭ ሁነን በሱቅም ሊሆን ይችላል፣ ሱፐር ማርኬት ምናምን በምንሆንበት ሰዓት የትም ውጭም እንሁን ቤትም እንሁን በተለያየ ምክንያት ብድግ ብለው እጃቸውን የማንቀጥቀጥ እንደዚህ የማለት ነገር ባህሪ አለባቸው። አንደኛው ባህሪያቸው ይሄ ነው። ይሄ ባህሪያቸው ነው፣ ወይም እንደዚህ ባህሪያቸው ነው፣ ወይም ደግሞ እንደዚህ እንደዚህ የማድረግ ባህሪ አላቸው። አንድ ህፃን ልጅ አነስተኛው እጁን አንቀጠቀጠ ወይም እንደዛ አሽከረከረ ብለን የምንለው በ24 ሰዓት ውስጥ 5 ጊዜ እንደዚህ ሲያደርግ ካየነው ይሄ ጥንቃቄ ልንወስድ ይገባል ማለት ነው። ወይም እንደዚህ እንደዚህ ካለ ይሄም አንዱ ምልክት ነው ማለት ነው። ወይም ደግሞ ሙዚቃም ይሁን ድምፅም ይሁን ከሰሙ እንደዚህ አድርገው ጆሮአቸውን የመያዝ ባህሪ ያሳያሉ ማለት ነው። ራስ እንደዚህ አይይዙም፣ ጆሮአቸውን እንደዚህ ይይዛሉ፣ መስማት አይፈልጉም። ያ ነገር ረብሿቸዋል ማለት ነው። ወይም ደግሞ እጃቸውን እንደዚህ እያንቀጠቀጡ ዛአጅ ወይም ደግሞ እንደተረበሹ ራሳቸውን ያሳውቃሉ ማለት ነው። አምስተኛው ምልክታቸው ደግሞ ጫማ ለበሱም ጫማም አልለበሱም በእግራቸው ጥፍር የመሄድ ምልክት ያሳያሉ። በእግራቸው ጥፍር ላይ በጥፍሮቻቸው በእንደዚች እያሉ ይሄዳሉ። መዳፋቸው እንዲረግጥ በፍጹም አይፈቅዱም። ገብቷችኋል? አሁን ማንኛውም ህፃን ልጅ ወይም እኛ ስንሄድ ሙሉ እግራችንን ሙሉ በሙሉ ተረግጠን ነው የምንሄደው። እነሱ በጥፍሮቻቸው ነው የሚሄዱት። ለረጅም ሰዓት ሊሆን ይችላል፣ ሊቆሙም ይችላሉ፣ ሊሄዱም ይችላሉ። ግን በጥፍራቸው ነው የሚሆነው ማለት ነው የሚንቀሳቀሱት። ዝም ብለው እንደ ማንኛውም ህፃን ልጅ በሙሉ እግራቸው ረግጠው ምናምን አይሄዱም ማለት ነው። ስድስተኛው ደግሞ ምንድነው? እንደ ማንኛውም ህፃን ልጅ እነሱ ራሳቸውን ايش تبي؟ حرانة؟ انتي حرانة؟ ايش تبي؟ أنا بصور هنا، أنا بصور، لو سمحت أنا بصور. أوه، انت حرانة؟ أوفو، خدي منديل، خدي منديل. أنا أبغى أصور. طيب حبيبتي، معلش. شوفي، جيبي عصير، عصير. إيش في هنا؟ في حر؟ أوه، معلش، معلش. أديكي كمان. كذا تصوير كربتي دحين، تصوير كربتي. انتي مبسوطة؟ ይቅርታ፣ ስድስተኛው ላይ ነው ያለሁት። ልጄ አቋርጣኝ ነው። እኔ አለጠብኢቴ ነው የምቀርጸው። ማለት ልጄንም እኔንም ራሴን ሳላሳቅቅ ልጄንም ሳላጨናንቅ ስለመጣችብኝ ብዬ ለሰው ብዬ ልጄን አላስለቅስም። ማድረግ ያለብኝን ነገር መሆን ያለብኝን ነገር ነው የምሆነው። ስለመጣች እሷን አልቆጣትም ወይም ቀረጻ ውስጥ ገባችብኝ ብዬ አላጨናንቃትም፣ እቀበላታለሁ። እንደዛ ነው ልጄን ያስለመድኳት፣ የተማርኩትም እንደዛ ስለሆነ በነፃነት ነው እንትን እምላት ማለት ነው። ስድስተኛው ምልክታቸው ደግሞ ምንድነው? ህፃናቶች ልጆች ጋርም ይሁን ከእናትና ከአባትም ጋር ይሁን ብድግ ብለው በድንገት ብቻቸውን የመቀመጥ ባህሪ፣ corner ነገር ይዘው የመቀመጥ ባህሪ፣ እንደገና ደግሞ ድንገት ብድግ ብለው የመሮጥ የመጮህ በጣም ፈጣን የሆነ እስከሚጋጩ ድረስ፣ ራሳቸውን እስከሚጎዱ ድረስ የመሮጥ፣ ሶፋ ላይ ወጥተው የመዝለል፣ ሶፋ ላይ ልጅ የሚዘለው ይሄ ጤነኛ ልጅ የሚዘለው አዘላለል ሳይሆን በጫፉ ላይ ወጥተው በዛ ላይ መሮጥ፣ አንጋጠው መጋረጃ ወይም ኮርኒስ ወይም ቁም ሳጥን እያዩ እዛ ቦታ ላይ መድረስን ማሰብ መሞከር፣ በቃ የማይሞከርን ነገር መሞከር። አሁን ለምሳሌ ቁም ሳጥን ላይ መውጣት፣ እነሱ ታቹ ነው እዛ ላይ ብንወጣ ብለው የማሰብ እና ድንገተኛ የሆነ ፍጥነት ያለው በአልጋ ላይ የመዝለል፣ በተለይ ሶፋን በተመለከተ በሶፋ ላይ በጫፍ ጫፉ ላይ የመሄድ፣ በመሀሉ ላይ ቁጭ በምንልበት ላይ አይደለም፣ no፣ በምንደገፈው ጫፍ ላይ በሱ ላይ የመሄድ። አሁን ማንም ጤነኛ ልጅ እንደዛ አያደርግም። መዝለል ይዘላሉ፣ ይሰብራሉ፣ ይጫወታሉ ጤነኞች ልጆች። No፣ የእነዚህ ለየት ያለ ነው። በጫፏ ላይ ወጥተው በእግራቸው የመሄድ፣ አልጋ ላይ ወጥተው ከዛ ወደ ቁም ሳጥን ላይ የመውጣት፣ እኔ አውቃለሁ። ቁም ሳጥን የወጡ ጤነኞች ልጆች አውቃለሁ። የእነዚህ ግን አስተሳሰባቸው ለየት ይላል እና ድንገት ብድግ ብለው ደግሞ ሂደው ብቻቸውን ጥግ ይዘው መቀመጥ፣ ድምፅ ሳያወጡ ማልቀስ። ይሄ ደግሞ በጣም አደገኛው በጣም የሚያሳዝን የሆነ የውስጥ ህመም የሚፈጥረው ደግሞ ድምፃቸውን አጥፍተው ወይም ደግሞ ኮርለን ይዘው የሚያለቅሱት ነገር እጅግ በጣም ነው የሚያሳዝኑት። እጅግ በጣም ያሳዝናሉ። በቃ ማን በደላቸው ብላችሁ እስከምትሉ ድረስ ነው አንጀት እንስፍስፍ የሚያደርጉት። ያኔ መግለጽ እስከ ለእናት በጣም ይከብዳል፣ በእውነት ለመናገር ከሆነ ማለት ነው። በጣም ነው የሚያሳዝኑት ሰራሃት እና ስታዩዋቸው ቤተሰብ ያላቸው ወይም ደግሞ ከ family ጋር ያሉ እህት ወንድም ያላቸው አይመስላቸውም። ያንን በጣም ኃይለኛ የሆነ ሩጫ፣ መዝለልም፣ ጩኸት ምናምን አይታችሁ በሆነ አጋጣሚ ደግሞ ኩስስ ብለው በቃ እንደ ምስኪን ጥግ ይዘው ጸጥ የማለት ባህሪና እንደገና ደግሞ ጸጥ ብለው በጣም ኃይለኛ የሆነ እንባ ሲፈሳቸው ስታዩ በጣም ነው የሚያሳዝኑት። ሰራሀተን በጣም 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 ነው የሚከብደው። ሰባተኛው ምልክታቸው ደግሞ አንድ ነገር በሚፈልጉበት ሰዓት መናገርም ይቻሉ መናገር፣ አሁን ኦቲዝም የሚናገሩ ኦቲዝሞች አሉ፣ የማይናገሩም ደግሞ አሉ። ግን በዛ እድሜያቸው ላይ ግን ቻሉም አልቻሉም መጥተው የሚፈልጉትን ነገር አድርጉልኝ አይሉ። የሚያደርጉት ነገር እኔ አሁን ልጄ ራሱ ይሄው አሁን 13ኛ አመቷን ይዛለች። መታ እጄን ይዛ ነው ወደምትፈልገው ቦታ የምትወስደኝ። በነገራችን ላይ ያ ነገር እሷ ማድረግ የማትችለው ነገር ሆኖ አይደለም። እነሱ መስራት ከፈለጉ የመስራት ችሎታው አላቸው። ግን ራሳቸውን ማዘዝ አይወዱም። እንድታዟቸውም አይፈልጉም። ለራሳቸውም ደግሞ መስራት አይፈልጉም። እና ማንኛውንም ሰው ይወቁት አይወቁት ምንም ችግር የለባቸውም። እጁን ጎትተው ወደ የሚፈልጉት ነገር ይወስዳሉ ማለት ነው። ይሄ ራሱ ሰባተኛው ምልክታቸው ነው ማለት ነው። አሁን ለምሳሌ ብጠቅስላችሁ አሁን የኔ ልጅ ፍሪጅ ሂዳ ከፍታ የምትፈልገውን ነገር መውሰድ ትችላለች። ከዚህ የበለጠ ነገር ማድረግ ትችላለች። ግን የምትመርጠው ለእሷ ቀላሉ መፍትሄ ብላ የምታስበው በእሷ መንገድ ማለት ነው፣ እኔን ጎትታ ወስዳ የፍሪጅ ከፍቼ አውጥቼ እንድሰጣት ነው የምትፈልገው ማለት ነው። ይሄ ራሱ አንደኛው ምልክታቸው ነው ማለት ነው። ስምንተኛው ደግሞ ምንድነው? በጣም የሚገርማችሁ ነገር አሁን እቃቃ በሚጫወቱበት ሰዓት፣ እንግዲህ ድሮ እኛ ሀገራችን የምንጫወትበት ሌላ ነው። አሁን በአሁኑ ዘመን ደግሞ የሚጫወቱበት መጫወቻዎች ሌሎች ናቸው። ማንኛውም መጫወቻዎች ገዝተን የምናመጣላቸውን ነገር ብንወስድ ማለት ነው። ለምሳሌ ይሄ ቀለም ነው፣ ፓርከር ነው። እነዚህም ፓርከሮች እንደ ፓርከር አይደለም የምትጠቀማቸው ማለት ነው። Okay፣ ስዕል ትስልበታለች፣ ምንም ችግር የለውም። ግን እንደ እቃቃ መጫወት ከፈለገች እነዚህን እንደዚህ እያደረገች ታደራርባለች።
ይሳካላቸዋል ማደራረቡ እንደዚህ። ለምን በጣም ኃይለኛ የሆነ ትኩረት ያደርጋሉ። መስራት ሲፈልጉ፣ ማሰራት ሲፈልጉ ያሰሩታል ቅንጭላታቸውን ማለት ነው። ሳይፈልጉ ደግሞ የለም። ስለዚህ ወይም እንዲህ እያደረጉ እኔ አሁን ይሄንን ነገር ብሞክር እኔ እንዴት እንደማስቆመው አላውቅም። ብዙ ጊዜ ሞክሬያለሁ። አንድ ላስቆም እችላለሁ። ሁለተኛው ግን አይቆምልኝም፣ ይወድቃል። እነሱ የዛ ችሎታ አላቸው። ወይም ደግሞ መደርደር መደርደር ነው። በቃ እንደዛ አድርገው እየደረደሩ ይጫወቱበታል ማለት ነው። ሳይክልም ብናመጣ ሳይክል ልጆች እየነዱ ነው የሚጫወቱት። የእኛዎቹ ደግሞ ኦቲዝሞች ደግሞ ሳይክሉን ያስተኙትና በጎማው በእግሩ ነው እንደዛ እያሽከረከሩ በእጃቸው እያሽከረከሩ ነው የሚጫወቱት። ምንም የማይገጣጠም ነገር ማለት ነው። መኪና መጫወቻም ብታመጡላቸው ያንን መኪና ጲጲጲጲጲ እያሉ መጫወት መንዳት ምናምን ነው አይደል? No፣ እነሱ የሚያደርጉት ምንድን ነው? ቁጭ ይሉና ያንን መኪና ይዘው ገልብጠው አሁንም ጨዋታቸው የሚሆነው አንድ ቦታ ላይ ብቻ ነው። በእግሩ ነው እያሽከረከሩ የሚጫወቱት ማለት ነው። እያሳያችኋቸው ራሱ እንዴት እንደሚሆን እያሳያችኋቸው ቢያዩም አላዩም አልሰሙም፣ ጆሯቸው ጥጥ ነው። ምንም የሚያገባቸው ነገር የለም። የራሳቸው የሆነ መንገድ አለ የሚጫወቱበት። እነሱ በሚፈልጉት ጠረቃ መንገድ ነው እንጂ የሚጫወቱት ወይም ከልጆች ጋር ሁነው ከልጆች አይተው ወይም ደግሞ እኛ አሳይተናቸው አይጫወቱም። ይሄ ከ7 ወር እስከ 2 አመት ተኩል ያለውን ህይወታቸውን ነው የምነግራችሁ ማለት ነው። እና ምን ይፈጠራል መሰላችሁ እህቶቼ፣ እነዚህ ልጆች የጨዋታቸው መንገዱ ወይም ስልቱ ከጤነኞች ልጆች ጋር አክስ ነው ማለት ነው። ምንም አይገናኙም። የሚነዳውን ገልብጠው እግሩን የሚያሽከረክሩ ከሆነ፣ እነሱ መደርደር የሚወዱ ከሆነ የማይደረደረውን ነገር እኔ ቀለም በዚህ መልኩ የምናስቀምጥ ከሆነ እነሱ በዚህ መልኩ አይደለም የሚቀመጠው መደርደር ነው ካሉ ልጆች ጋር ተገናኝተው መጫወት በፍጹም አይችሉም ማለት ነው። ለምን? በሀሳብ አይግባቡም ማለት ነው። በሀሳብ ስለማይግባቡ ያላቸው አማራጭ ምንድን ነው? ብቸኝነትን ይመርጣሉ ማለት ነው። ብቻቸውን ከሆነ የሚረብሻቸው ሰው ስለሌለ በሚፈልጉትና በሚያስደስታቸው መልኩ ጨዋታቸውን ስለሚቀጥሉ ልጆች አይፈልጉም፣ ገለልተኛ ይሆናሉ ማለት ነው። ልጆችም ደግሞ free ሆነው ወደ ራሳቸው አያቀርቧቸውም ማለት ነው።